ህገወጡ የህወሓት የሽብር ቡድን የሚያደርገውን ሀገር የማተራመስ ተግባር እንደሚያወግዙ በደሴ ከተማ የሚገኙ የትግራይ ተወላጆች ተናገሩ። ነዋሪዎቹ በወቅታዊ ጉዳይ ላይ ባደረጉት ውይይት መንግስት ህገወጥ ቡድኑን ስርዓት ለማስያዝ የሚያደርገውን ጥረት እንደግፋለን ብለዋል። አንዋር አባቢ።
ደሴ ከተማ የሚኖሩ የትግራይ ተወላጆች በወቅታዊ አገራዊ ሁኔታ ላይ በደሴ ከተማ ውይይት አካሂደዋል። ጁንታው ቡድን ለዘመናት አብሮ የኖረውን ሕዝብ ለመለያየትና የገለጹት ነዋሪዎቹም በጀግናው የሀገር መከላከያ ሰራዊት ላይ የተፈጸመውን ጥቃት እናወግዛለን ብለዋል።
ያ ጀግና ሰራዊታችን ያለቀው ዱብዳን የደረሰበት ዱብዳ የደረሰበት ምክንያት ባረጀ አንበሳ ነው። ባረጀ አንበሶች ቁጭ ብሎ ወጣቱም ህዝቡም አስጨረሱ።
የስልጣን ጥማት ተሰምቷቸው ለወገን ለህዝብ የማያዝኑ፣ ቀደም ሲል የትግራይ ህዝብ እንዲቆስል እንዲሞት አድርገው ባዶ ያደረጉትን ህዝብ በአገዛዝ ላይ ወይም በስልጣን ላይ በነበሩበትም ወቅት እንደማንም ኢትዮጵያዊ ምንም ያልተጠቀመ
ምንም በማያውቁት ሲያገለግሉ ለኖሩት አባት እናት ለሌላቸው ህፃኖች ሁላ እዛ ተወልዶ ከደመወዛቸው እየቆረጡ እያሳደጉ እያስተማሩ በሚገኙት ክፉ ድርጊት በጣም ለሞተ እንኳ የሚያስነሳ ድርጊት ነው የተፈጸመባቸው። አሁን ግን የሚለው መንግስት
ያሉት የውይይቱ ተሳታፊዎች አገራችን ወደ ቀድሞ ሰላሟ እንድትመለስ የበኩላቸውን እንደሚወጡም አረጋግጠዋል።
ግን ይህንን ችግር በአስቸኳይ ተፈላጊዎቹም ተፈልጎ ወደ ህግ እንዲቀርቡ፣ ለሌላ ህብረተሰብ በማይጎዳ መልኩ ተፈላጊዎችን ወደ ህግ እንዲቀርቡ ያው ተገቢ እርምጃ እንዲወሰድ ጥሩ ነው።
ህጻናቶችን አልቀረም በቢላዋ በገጀራ ሲያርዳቸው በጣም ውስጤ ነው የተነካው። ህዝቦቻችን ሁሉ በጣም እየተሰቃዩ ነው። ወገኖቼ እዛ 4 ዓመት ያልሞላቸው ህጻናቶች ናቸው ደማቸው የሚፈስ ያለው። አስቀድሞ እሳት ውስጥ ከቷቸዋል።
ትህነግ የትግራይን ሕዝብ ፈጽሞ አይወክልም ያሉት በደሴ ከተማ ኑሯቸውን ያደረጉ የትግራይ ተወላጆች በተለያዩ አካባቢዎች የተገደሉ የአማራ ተወላጆች የእኛም ወንድሞች ናቸው፣ ፈጽሞ ድርጊቱን እናወግዘዋለን ብለዋል።
ጨው ነው ብዬ ወደ ወጥ ስኳር ያስገባሁበት ሰዓት ነው። ትናንት ምሳ ሳልሰራ ነው ያልኩት። ፍጡር የሆነ ያ ይዘገንናል ወይ? እኛንም አክብሮን ተከባብረን የኖርንበት ሀገር ነው። እኛ ግን ተዋረድን።
እናዝናለን እንደ ዜጋ። ወንድሞቻችን ናቸው ደግሞ እዛ ያሉት፣ ከየትም አልወጡም፣ ከህዝብ ነው። በጉዳታቸው እያዘን ግን በመከላከያ ሰራዊታችን ለዓላማችን ሀገር እንጠብቃለን ብለው ጉዳት ሲደርስባቸው በጣም ያሳዝናል፣ እንደ አንድ ዜጋ ማለት ነው። ግን መጠራጠር ይሄ የተፈጠረው ቀውስ ለሁላችን ነው። ወልደን ተዋልደን እዚህም ያሉ እዛ ያሉ የኔ እህቶች ናቸው፣ እዚህም ያሉ የልጆች አክስቶች አጎቶች ናቸው።
ጁንታው ቡድን እየፈጸመ ያለው ተግባር በጣም የሚያሳፍር ነው ያሉት የውይይቱ ተሳታፊዎች አጥፊዎች ለሕግ እንዲቀርቡ የበኩላችንን ለመወጣት ዝግጁ ነን ብለዋል።